ሐዋርያት ይህንን ትእዛዝ አዘዋል የሚለው ነገር ልበወለድ ነው፣ ትክክል አይደለም፣ ስህተት ነው። በእነዚህ መጽሐፍት የምታገኘው በሕይወት ያሉት በቤተ ክርስቲያን ህብረት የሚያደርጉት ሰዎች፣ በአጸደ ስጋ ያሉት እነዚህ ሰዎች ናቸው። Okay፣ አንዳቸው ለአንዳቸው እንዲጸልዩ የታዘዘው እንጂ ለሞቱት እንዲጸልዩ ይሄ ጥቅስ እያዘዘ አይደለም፣ እያዘዘ አይደለም ነው ካልክ ደግሞ okay፣ እነዚህን መጽሐፍት ውሰድና፣ እነዚህን መጽሐፍት ምንባቦች ውሰድና በመጀመሪያዎቹ የቤተ ክርስቲያን ዘመናት የነበሩ አባቶች እነዚህን ጥቅሶች ለሞተ ሰው ጸሎተ ፍትሐት እንዲደረግ ነው በማለት ያስቀመጡበትን ቦታ ንገረን። አንድ። ሁለተኛ ነገር ደግሞ የኃጢአት ይቅርታ እንዲገኝ okay ጸሎተ ፍትሐት አድርጉለት ለሞተው ሰው ብሎ ያዘዘ ሐዋርያ የትኛው ነው ብዬ እስካሁን እየጠየቅኩ ነው። እከሌ የሚባለው ሐዋርያ አዟል ብሎ okay ከሐዋርያት ቀጥሎ የመጡ ሐዋርያን አበው እንዳዘዙ ወር ደግሞ እንደተናገሩ ማስረጃ ማቅረብ አለብን። ሶስተኛና የመጨረሻው ቅድም ያስቀመጥኩላችሁ የቤተ ክርስቲያኒቱ መጽሐፍ ላይ የተቀመጠውን ሐሳብ ነው። Okay፣ ቅድም ያስቀመጥነው ነገር ምን ይላል? መዝሙረ ዳዊትን ይድገሙላቸው የሚል የቤተ ክርስቲያን ስርዓት ነው። እሱን ማወቅ ይጠበቅብሃል ብዬ አላስብም። እሱን ማወቅ አይኖርብህም የሚል ሐሳብ አንስተሃል። ነገር ግን በደንብ ማወቅ ይጠበቅብኛል። ሐዋርያው አዟል እየተባለ ከዛ ወርዶ ደግሞ የቤተ ክርስቲያን ስርዓት ነው ተብሎ መዝሙረ ዳዊትን ድገሙላቸው ለሞቱ ሰዎች ይላል። መዝሙረ ዳዊትን ለሞተ ሰው እንዲደገም ያዘዘ ሐዋርያ የትኛው? መዝሙረ ዳዊትን ለሞተ ሰው እንዲደገም ሐዋርያው አዟል ብሎ ያስቀመጠ የቤተ ክርስቲያን አባት የትኛው? ስለዚህ እንደዚህ ብዬ ላጠቃለሁ። አንደኛ የጠቀስከው ጥቅስ በምንም አይነት ሁኔታ ለሙታን ጸሎት ማቅረብና ኃጢአታቸውን ይቅር ማስባል እንደሚገባ የሚያሳይ አይደለም። ይህንን ጠቅሰው የተረጎመና ጸሎተ ፍትሐትን ያዘዘ አባት የለም። ሐዋርያት አዘዋል የሚለውን ነገር traditionally ልታሳየን አትችልም። Okay። ስለዚህ ኃጢአት ይቅርታን የሚያክል ነገር ለሞተ ሰው መዝሙረ ዳዊትን በመድገም ያስገኛል ብለህ ወደዚህ ብርሃን ልጠራኝ አትችልም እያልኩ ነው። Okay፣ ወደዚህ ብርሃን አልመጣም፣ ብርሃን አይደለምና። ናታኒ መቀጠል ትችላለህ።
እሺ፣ እናመሰግናለን ቃሌ። ዲያቆን ናታኒም ready ሲሆን ይንገሩኝና ደቂቃ ላስጀምር ይርሱ ነው።
እሺ፣ ይሰማል ድምፄ?
አዎ ይሰማል።
Okay፣ ምን ready ነኝ። ምን የምናፈርሰው ነገር የሆነ ነገር ሲገነባ ነው እና የምናፈርሰው ከጅምሩ እንደው ዝም ብሎ ብቻ ወሬ ነው የሰማ ነው። ግን እንደው አንድ ነገር ሰማው፣ እንደው ማረው አትሉም እኛ እንላለን አይነት ነገር የሚመስል ነገር ሰምቻለሁ። ይሄው የክርክራችን ዋና አንተ ለምን ማረው አላችሁ ብለህ ነው፣ እኛ ደግሞ አይ ጌታን ማረው ብለን እንጸልያለን እያለን ነው ክርክራችን። By the way በአማርኛ ሲተረጎም ይህንን ነው ማለት ነው። እኛ okay በቁምም ላሉ፣ okay በህይወትም ላሉ፣ እንደገና በስጋም ደግሞ ከኛ ለተለዩን ጸሎት እናደርጋለን። ለጌታ ነው ጸሎት የምናደርገው። ጌታን ምን እንለዋለን? ማራቸው ይቅር በላቸው እንላለን። ይሄ ከኛ የሚጠበቅ ነው። ለምን ስለ ሰዎች ሁሉ ጸሎት ስናቀርብ by the way አንደኛ ጢሞቴዎስ ምዕራፍ 2:1ን misuse አድርገዋል ቃሌ። By the way ለሰዎች ሳይሆን ስለ ሰዎች ነው የሚለው። By the way ቃሉን ሄደህ ማንበብ ትችላለህ። ስለ ሰዎች ሁሉ ነው የሚለው። ስለማ ስለ ሰዎች ሁሉ ጸሎትና ምልጃ ይቅረብ ነው የሚለው። ከሁሉ በፊት ስለማ ስለ ሰዎች ስለታመሙ፣ okay በስጋ ስለተለዩን እንጸልያለን። Okay ስለወደቁ ስለደከሙ እንጸልያለን። By the way የቤተ ክርስቲያናችን ይሄንን እጋብዝሃለሁ። ቅዳሴያችን ላይ መጥተህ ማየት ማዳመጥ ስለምትችል ማለት ነው። ስለ ሁሉም እንጸልያለን። Okay ስለ ወታደሮች፣ ስለ ሀገር፣ ስለ ሁሉ ከጸለይም በኋላ እንደገና ደግሞ በስጋ ተለይተውን ስላሉ ለምን አሁን በቤተ ክርስቲያናችን አስተምህሮ እንግዲህ ሰው በስጋ ሲለይ እንግዲህ destiny ውን የሚያውቅ ጌታ ነው። Okay የሚሄድበትን የሚያውቅ ጌታ ነው። ለምን ጌታችን መድኃኒታችን ኢየሱስ ክርስቶስ ለእያንዳንዱ እንደ ስራው ሊከፍል ዋጋው ከእርሱ ጋር ስለሆነች ማለት ነው። ስለዚህ ሰው እንደ ስራው ይከፈለዋል። ይሄ መጽሐፍ ቅዱሳዊ ስለሆነ ሮሜ 2ን ማንበብ ነው። Anyways ግን ያንን destiny ስለማናውቅ እኛ ምን ብለን እንጸልያለን? ጌታ ሆይ ለዚህ ነፍስ ምሕረትን ስጥ ብለን እንጠይቃለን። ለዚህ ጸሎታችን ማስረጃ
Pause አድርግለት፣ pause አድርግለት፣ Pause አድርግለት።
የእምነት ጸሎት አለው። ተቋርጫለሁ አለው።
እሺ ተመለስ።
አሁን ተመለስ።
አሁን አለ፣ ተመለስ።
I don't know ምን ጋር ነው የተቋረጥኩት? ዝም ብሎ ብቻ ነው stuck ያደረገብኝ። I don't know ብቻ ቀጥላለሁ። ችግር ነው አስቀጥሎ። It's okay። ለዚህ ግን አሁን ይሰማል አይደለ? ይመስለኛል።
አዎ ይሰማል።
Okay። ስለዚህ ለዚህ ግን ማስረጃችን ምንድን ነው? ኃጢአትን ጸሎት ሊያስተስርይ ይችላል። አዎ ሊያስተስርይ ይችላል። አትፍቀው የያዕቆብ መልእክት ላይ አለ። የእምነት ጸሎት ኃጢአት ሰርቶ እንኳን እንደሆነ አንድን ሰው ኃጢአቱ ይቅር ሊባልለት ሁሉ ይችላል። ይሄው ኃጢአት ግን ይቅር የሚለው ማን ነው ነው?
ጌታችን፣ okay፣ ጌታችን እኛ ጸሎት ማቅረብ ነው የእኛ ኃላፊነት ምንድን ነው? ጸሎት ማቅረብ ነው። ኃጢአትን ይቅር የሚል ማን ነው? ጌታችን ነው። ኃጢአትን የሚደመስስ ማን ነው? ጌታችን ነው። ስለዚህ አንተ ጸሎት አቅርብ፣ ኃጢአትን የሚደመስስ ጌታ አለን። ወደዚህ ጌታ ነው ና የምንል። በነገራችን ላይ ወደ እኛ ጌታ ና ስንል ምን እያለን ነው? Okay፣ ጸሎት በፍቅር የምናደርገው በእምነት የምናደርገው ጸሎት ጌታችን ሰምቶ ኃጢአትን እንኳን ሊሰርዝልን ይችላል። እናምናለን። ይሄንን ደግሞ ለዛ ነው ሁሉ መዳንን በሚወዱ በጌታ ፊት የሚያስደስት ይሄ ነው የተባለ ነው የተጻፈው ማለት ነው። ስለዚህ ሐዋርያት ያዘዙትን ቀጥታ የምትፈልግ ከሆነ ይኸው ያደረጉትን አሳየው። ሁለተኛ ጢሞቴዎስ ላይ በቃ ከዚህ እንደውም ያን ያህል ረጅም ርዕስ እንኳን ነገረ ክርስቶስ ላይ እንኳን እንደዚህ እንኳን ደቂቃ አይወሰድም። ይሄ በጣም ትንሽና በጣም ግልጽ ሆኖ የተቀመጠ ስለሆነ ማለት ነው። By the way አሁን ቃሌ ወንድማችን እያደረገ ያለው ነገር ምንድን ነው? እኛ ክርስቲያኖች በትውፊት ጸሎት እናደርጋለን። ለማ በስጋም ላሉ በስጋም ለተለዩንም ጸሎት እናደርጋለን። ለማን ነው ጸሎቱን የምናቀርበው? ለጌታችን። ምን ብለን? ማራቸው ብለን። በቃ ይሄ ነው ጸሎተ ፍታት ማለት። ስለዚህ በስጋ ለተለዩን እህት ወንድሞቻችን ክርስቲያኖች፣ okay፣ ለክርስቲያኖች ምን እናቀርባለን? ጌታ ሆይ እነዚህን ነፍሳት ማራቸው፣ ይቅር በላቸው፣ ዳግም በመጣ ጊዜ በመንግስት አስባቸው ብለን ይህን ጸሎት እናደርጋለን። ይህን ጸሎት በግዕዝ ምን ይባላል? ጸሎተ ፍታት ይባላል። በቃ አለቀ። ከዛ ወንድማችን እንደነዚህ አይነት ፕሮቴስታንቶች ይመጡና ከጌታ አይደለ መለየት ዋና ዓላማቸው። በነገራችን ላይ ምን ያደርጓቸዋል መሰላችሁ? ለማንም ጸሎት አታቀርቡ። ለጌታ ነው እንግዲህ ጸሎት የምናቀርበው። ልብ በሉ፣ ጸሎት ለማንም አታቀርቡ፣ አይሰማችሁም፣ ይቅር አይልም። ጌታ ይሄንን ነፍስ ማርልኝ ብትሉ ምንም አይልም። By the way ይሄ charismatic movement ውስጥ እንኳን አሁን እንግዲህ ነቢያትን ምን የምትቀበላት የቃል ያለባቸው by the way ነቢያትም ሲጸልዩ እናያለን። አሁን ለእነሱ ሲሆን ይሰራል። Okay፣ ትክክለኛ አስተምህሮን ግን የመቃወም መንፈስ ስለሆነ ያለባቸው ልክ እኛ ስለ እህቶች ስለ ወንድሞች ጸሎት ስናቀርብ ጸሎተ ፍትሐትም አለው ጸሎት ነው። ዞሮ ዞሮ የግዕዙ ቃል እንዳያደናግራችሁ ክርስቲያኖች። ስለዚህ ጌታ ሆይ እነዚህን ነፍሳት ማር ብለን ስንጸልይ እንደነዚህ አይነት ፕሮቴስታንቶች ይመጡና no መጸለይ የለብንም በቃ መቀጣት አለባቸው የሚመስል ነገር ማለት ነው። Communion ውስጥ አይደሉም። ለዛ ነው ህብረት ውስጥ ስላልሆኑ ከህብረት ውስጥ ስለሆኑ ነው። ይበቃኛል። Thank you።